ሌላ ነገር ልሸጥ እችላለሁ። ሃይማኖቴን ግን በምንም በማንም በምንም ከፍ ዝቅ ሰማይ ድብልቅ ቢል ማልደራደርባት ቢኖር ጓደኛ አይደለም። አሁን ጓደኛ አለኝ ታውቃላችሁ፣ ሚዲያ ላይ ማልደራደርባቸው የአብ ስራ ጰነጥጣለሁ ቢል አብሬው church አልሄድም። ለምን ሲጰነጥጥ ውሎ ሲጰነጥጥ አያድርም። ጓደኛዬ ስለሆነ እሱ ሊጰነጥጥ ጴንጤ church ቢለኝ ባናት ተተከል ነው የምለው። እኔ አልሄድም። ጴንጤ መሆን መብቱ ነው። በሱ መብት አልገባም። ዮኒ ማኛ ጴንጤ ስለሆነ እግዚአብሔር ምስክሬ ነው። እኔ ምንም ችግር የለብኝም። ነገር ግን እኔ ሮማን እዛ አብሬው ብሆን፣ እኔ ሮማን ተሰማ ጴንጤ church ጴንጤ church tap tap ና copy link አድርጉ። ቤቱን tap tap ና copy link አድርጉትና ዮኒ ማኛ ስለጰነጠጠ ጌታችን አረገ የተባለው መዝሙር ጴንጤዎች ካላችሁ አልገባኝም፣ አስረዱኝ። አንድ ዮኒ ማኛ ለምን ጰነጠጠ ሲባል guess what ምንድን ነው ያለው? ጥያቄ ስጠይቅ የሚመልስልኝ አጣው ነው ያለው። Can imagine። አንደኛ ማንም ግዴ እኔ ለምሳሌ ኦርቶዶክስ ነኝ። ያልገባኝ ጥያቄዎች አሉ። አባቶች አስረዱኝ አልኩኝ። ቤተ ክርስቲያን አለ የታነጸ፣ ሄጄ የንስሐ አባት ይዤ የማወቅ ግዴታ አለብኝ እንጂ ማንም ሚዲያ ላይ መጥቶ ለእሱ የሚያስረድ ማንም የለም፣ የሚያስረዳው የለም። ይሄ ለመግባት የፈለገው ፍላጎት ነው እንጂ ከዚህ በፊትም ገብቶ ወጥቷል። ከአንድም ሰልሟል፣ ጰንጥጧል። ለእኛ ምንም ይደንቀን የለም። ግን ጴንጤዎች የምታስቁኝ ነገር የመጀመሪያ መጥቶላችሁ ቢሆን እኮ ር ብትሉ ችግር የለም። እናንተም ያው ማካበድና ይህን እንደዚህ አይነት ነገሩን ስለምትፈልጉት እንጂ ወጥቶ እናንተ ጋር ገብቶ እንደዚሁ ተጠምቆ ነው ማለት ነው። የዛኔ በደንብ አላየነውም። ተጠምቆ ከወጣ በኋላ ወጥቶ ምንድን ነው ያላችሁ? ፓስተሮች መሸካሸክ በቀር ሴት መጀናጀን በቀር ወፍ የለም። ከራሱ ንግግር church ሄጄ ዳርና ዳር እጅ ለእጅ ተያይዙ ብሎ እጄ ሁሉ አላበኝ። የሚያማምር ችኮች ሁለት እጄን ወጥረው ይዘውኝ እኔ የማስበው እንኳን ጸሎት ላስብ ችኳን ነው አለ። ፖስታችሁታል አይደል? ይህን የተናገረ እውነት እግዚአብሔር ቀጥ ብሎ ስለ እግዚአብሔር ምልጃ፣ ስለ እግዚአብሔር ቀጥታ አዳኝነት፣ ስለ እግዚአብሔር የሚያስረዳ ከሆነ I don't have any problem። ጰነጠጥኩ ብሎ ግን ኦርቶዶክስ ሃይማኖትን የነካ ጊዜ ጦርነቱ ከባድ ነው የሚሆነው። ከባድ ነው የሚሆነው። እኛ ባቄላ ጠፋ ቢሉ ፈስ ቀለለ። ኪዳነ ምሕረት ምስክሬ ናት። መብርሃንን ሰማይን አለባላ ምድርን አለካስማ የፈጠረው የፍጥረታት ሁሉ ባለቤት እግዚአብሔር በሚያውቀው እኔ ጰነጠጠ ብዬ የዚች ታክል ምንም ችግር የለብንም። ኦርቶዶክስ አታታቅም። እንደ አሸን የፈላን ልጆቿ ሞልተናል። ነገር ግን ወጥቶ እኛ ሃይማኖት ላይ ጸዳዳለሁ ካለ የዛኔ ችግሩ የሚመጣው የዛኔ ነው። እኛ መጰንጠጡ ነው ችግር የለብንም። ይብላኝ ለዮዳ እዮዳ ወዴ ልትሄድ ነው? ዮኒ ማኛ ፓስተር ሆኗል። ፓስተር ትሆናለህ ምናምን እያለችው ነው። ዮኒ ማኛ የዮዳብን ፓስተርነት በመሄድ ተቀብሎታል። ፓስተርነቱን ተቀብሏል። እዮዳብም ውሃ ውስጥ ተጠምቆ ከሆነ የድሮ የተጠመቀበትን ቪዲዮ በመፖሰት ይህን ጥመቃ እኔ አይቼው አላውቅም። ማንም ሲጠመቅ ምናልባት ቸርቻቸው ስለማልሄድ ሊሆን ይችላል። እንደዚህ ገንዳ ውስጥ እንደሚጠምቁ ግን አላውቅም። Okay፣ ቤተ ክርስቲያን አይደለም፣ ያው ቤት ውስጥ ስለሚጠመቁ ቤት ውስጥ ባኞ ቤት አለ፣ እዛ ወስዶ ይጠምቃሉ። እኛ ሀገርስ ገንዳ ኬት ይመጣል? ገንዳ አላቸው እኛ ሀገር። $60,000 ተዋጥቶ ተሰጠው። እግዚአብሔርን ያዋጣዋል። ኧረ ዮኒ እንኳን በ60,000 በ1,000ም ትገባለች፣ ችግር የለባትም። ዋናው ሳቢው እጇ ላይ ይፍሰስ እንጂ። የት state ሄዷ ነው የተጠመቀችው? ዋናው ሳቢ ነው። የት state ሄዶ ነው? እሱ ሳንሆዜ ነው አይደል ያለው? ሳንሆዜ church ነው።
አዮንዬ ብር አሿሯት፣ ሱፍም ገዝታ እኮ አየኋት። Suit ሁሉ የለበሰችውን አየሁት እኮ፣ suit ም ተገዝቶላታል። ሜሪላንድ እህቴ ሰፈር እህቴ ዛለች። ዮንዬ ምሳ እንድጋብዛ፣ ኧረ ጴንጤ ምን ወጣን የምንጋብዘው ይቅር ይበለኝ፣ ውሸቴን ነው። ጴንጤዎች እንዳይደብራችሁ ስቀልድ ነው። ዮኒ ማኛ ሜሪላንድ ሄዳ ምን ነው ካልጠፋ እዛ ሀገር ሄደች ስብስብ ሳቢ እዛ ነው ያለው። ድራማ ፖለቲካ ነው። እውነት ብለሃል። ይሄማ የታወቀ እኮ ነው። ወይ መድኃኒዓለም! ሜሪላንዶች ተመችታችሁናል። በተለይ ጓደኞቹ የቁርጥ ቀን ጓደኛ መሆናችሁን church ድረስ ሄዳችሁ ዮኒ ማኛን ቀሚስ አስለብሳችሁ ዋሽንግተን ዋሽንግተን ነው ሜሪላንድ ነው ይላሉ። ዋሽንግተን ነው ራሄል ታያለሽ። ሄዳችሁ በማስጠመቃችሁ በጣም እናመሰግናለን። ችግር የለም። ሌላው ዴዚ እና አሌክስ በመገናኘታቸው እጅግ በጣም ደስ ብሎኛል። ከበፊትም ጀምሬ እንደ እናት በእሷ እድሜ ልጅ እንደማድረስ ለእናቷ መክሬያት ነበር። ሴት ልጅ በዚህ እድሜ ከወደደች ለማስጣል እንኳን ከፈለግሽ ምናልባት አይሆናትም፣ ለልጄ አይመጥናትም ብለሽ ካሰብሽ በዚህ መልኩ አይደለም። የወደደችውን ወደሽ አጠገቧ በመገኘት እንዴት ለእሷ እንደማይሆናት አንቺ ካሳለፍሽው ሕይወት በማነጻጸር መምከር፣ እሱንም ከሰማች ከወደደች የትም ልትሄድ አትችልም። ይቺ ልጅ ከወደደች ወደደች ነው። ፍቅሩ እንዲወጣላት ወይ የእሱን negative ነገር አይታ እንደማይሆናት እንደሚሆናት ካልተገናኙ በተአምር እሺ አትልፊ ብያት ነበር። ያልኩት አልቀረም። እንግዲህ ወደ አሌክስ ቦርሳዋን ኮንዶም ጠቅጥቃ ይሁን በሳጠቀጥቅ ሌላ አሌክስ ካልተወለደ ተጋሮን አፍቅሮ ወዴት ይኬዳል? ቀጥ ብሎ ወዳለበት ነው። ተጋሮ ደግሞ እንግዲህ ተቀብሎ ፎንቃ አያችሁ፣ ወርቅ ተጋሮ ሲወድ ደግሞ ወርቅ ነው የሚሰጠው። የኔ ጌታ ወርቅ ልበስ፣ ወርቅ አልብሶ ተቀብሎታችንን ደስ የሚሉ couple እግዚአብሔር አምላክ እድሜ ጤና ሰጥቶ ትልቅ ደረጃ ደርሳችሁ ይሄንን የተመታ ትውልድ፣ በዘር የሚቦካ ትውልድን መማሪያ እንድትሆኑ እግዚአብሔር አምላክ እናንተን ምናልባት ያገናኛችሁ ይሄ የ social media ን እርኩስ መንፈስ ለመስበር ይሆናል። ፖለቲከኞች ሲጠጉ አማራ አታግባ፣ ትግሬ አታግባ፣ ኦሮሞ አታግባ፣ አማርኛ አታውራ፣ ሚን አታውራ ስትል የነበርክ ደንቆሮ ይኸው ትግሬና አማራ ተፈላልገው እንደ እንትን ተፈላልገው ተገናኙ። ስለዚህ የ social media አስታዋኪዎች፣ ፖለቲከኞች፣ ቅራቅንቦች የእናንተ ወሬ እንደማይሰማ በዚህ ታወቀ። ፍቅር ሃይማኖት፣ ብሔር አይወክለውም። ፍቅር ፍቅር ነው። ሰው ሲዋደድ ሃይማኖት የለ ምን የለ፣ ትፋቀራለህ፣ ትጋባለህ። ሃይማኖትን ብሔርን፣ ምናልባት ሃይማኖት ቀይ መስመር ሊሆን ይችላል ለብዙዎች፣ ብዙ የተጋባ የለም፣ ግን still ሃይማኖትም አይበክለውም። ፍቅር that's it ሁሉም ይጋባል። ፍቅር ያሸንፋል። እንደሚያሸንፍ ደግሞ እነዚህ ሁለት እንስት ቆንጆዎች አሳይተውናል። እኔ በበኩሌ ለአሌክስም ለዴዚም እግዚአብሔር ጤና፣ ይሄ የ social media ተገናኝቶ አሁን ይተዋታል፣ ተገናኝቶ እንደዚህ ያረጋታል፣ እንዲህ ያረጋታል የሚለውን መንፈስ ሰብራችሁ ለትልቅ ቁም ነገር ደርሳችሁ ትልቅ ደረጃ ደርሳችሁ እናቷም ጋር አሌክስ እርግጠኛ ነኝ ብልህ ብልህ በጣም ብልጥ ጎበዝ ታታሪ ልጅ ነህ፣ ታስታውቃለህ። ስለዚህ ከእናቷም በ peace በውስጥ ይሄ የ social media ውን ግርግር ትታችሁ በውስጥ ከተገናኛችሁ በኋላ እናት ወዴትም አትሄድም። እናት የልጇን ደስታ ፍለጋ እንጂ እሱን አታገባውም፣ ምን አትለውም። ግን ለልጇ አንተ ደግሞ መልካም ወንድም መሆንህን በተግባር ለእናትየው አሳይተህ ችግራችሁን ፈታችሁ ትልቅ family ሆናችሁ ያሳየን።